አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዘምዘም ዩቱብ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ከእኔ ጋር በጣም ደህና ነኝ፣ በጣም መልካም ነኝ። ከእናንተ ጋር እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር መልካም ነኝ፣ ሰላም ነኝ። እና ዛሬ እንግዲህ ብቅ ብያለሁ፣ ብቅ ብዬላችኋለሁ። ዛሬ የተከሰትኩበትን ምክንያት እንግዲህ ልንገራቸው። ብርድም ነው፣ ብርድ አለ በጣም እና ስለ መዳብ ቅመሞች ነው። ስለ አንዳንዶቹ የመዳብ ቅመሞች፣ ስለ አንዳንዶቹ ሁላችሁም አይደላችሁም እና የመዳብ ቅመሞች በፊት በአሁኑ ጊዜ ሳይሆን በፊት ስንሰራ ያው እንግዲህ ጠለብ 1000 ብር መሆኑን ታውቃላችሁ። ውጭ የሚሰሩ ደግሞ 1000 ማነው 1500፣ 2500፣ 3000 ብር ድረስ ይሰራ ነበረ ማለት ነው። አሁን ግን ያ ሁሉ ቀርቶ 1500 እና 1800 ነው። 1800 ስትባሉ እኛ 1800 አንሰራም፣ 1500 ስትባሉ እኛ 1500 ለ1500 አንሄድም እያላችሁ ኢጃዛ ቤት ዝፍዝፍ ብላችሁ ለምትሉት ነው። ይሄ ለምትሉት ግን ስራ ፈላጊ ገንዘብ ፈላጊዎች ማሻላ ተባረከላ ስራ ቁጭ ማለት የማይወዱ በ1500ም ሆነ በ1800ም ሆነ ይሰራሉ ማለት ነው። የመንግስት ሰራተኛ አገራችን ስንት ነው አንድ የመንግስት ሰራተኛ ደሞዝ የሚቀበለው? 1500 ስትሀውሉት ሀገር ስንት ሺህ ብር ነው የሚመጣው? የመንግስት ሰራተኛ ሙሉ ቀን ሰርቶ ለፍቶ ሲረፍድ አርፍድሃል ተብሎ ነጥብ ተይዞበት ስንት ብር ነው በወር የሚከፈለው? ይሄን ማሰብ አለባችሁ። ኢጃዛ ቤት ሄዳችሁ አትዘብዘፉ። ኢጃዛ ቤት ሄዳችሁ እየረጋችሁ እያንበቀበቃችሁ እያጨሳችሁ እኔ በ1500 አልሰራም፣ እኔ በሺ አልሰራም እያላችሁ ከምትቀመጡ ጊዜያችሁን ከምታባክኑ ሰርታችሁ ለአባት ለእናታችሁ ለወንድሜታችሁ ብትረዱ ለራሳችሁ ብትለወጡ ይሻላችኋል። በፊት አዎ እስከ 3000 ይሰራ ነበር። ውጭ ያላችሁ እስከ 2500 ይሰራ ነበር። አሁን ግን ያ ሁሉ ቀርቶ 1000 ብር ጠለብ ሆኗል። 1000 ብር እናንተ ውጭ የምትከዱት ውጭ የምትሰሩት ግን ኡምራዎች 1500 እና 1800 አነሰን ብላችሁ ኢጃዛ ቤት ከምትዘፈዘፉና ጊዜያችሁን ከምታባክኑ ለምንድን ነው በ1500 እና በ1800 የማትሰሩት? ያችንም እኮ 3000 ብር ብታገኙ በፊት 2000 ብር ብታገኙ ያችን ይዛችሁ ኢጃዛ ቤት መታችሁ አንዱን አንዱን ትላላችሁ፣ አንዱን አንዱን ትላላችሁ። ብክንክን አድርጋችኋል ተዘፍዝፋችሁ በቃ ከአንዱ አንዱ እየተቀያየራችሁ ወሬያችሁን እየፈጫችሁ ጊዜያችሁን ታሳልፋላችሁ። ይሄ ለሰነፎች ነው። እኔ ለብዙ መልካሞች ስራ ፈላጊዎች ሰርተው የሚለወጡ ቤተሰብ የሚረዱ ቤተሰብ የሚለውጡ ስንት መልካም መልካም ልጆች ስንት ጎበዝ ልጆች አሉ፣ መቀመጥ የማይወዱ የስራ ሰዎች። አንዳንዶቹ ደግሞ መጀመሪያ ምን ነበርን ብለን ማሰብ አለብን። እኛ እንዴት ነበር ምንድን ነበርን ማለት አለብን። እኛ ብር ነበረ እናገር ዝምተን ብር ስላገኘን ነው። ስለዚህ እባካችሁ ስሩ፣ ሰርታችሁ 1500ም ሆነ 1800ም ሆነ ሰርታችሁ ቤተሰቦቻችሁን እርዱ፣ እናንተም ተለወጡ። ኢጃዛ ቤት 6 ወር 8 ወር የምታሳልፉትን የምታቃጠሉትን ጊዜ እዩት። እድሜም እንደዛው እየገፋ ነው የሚሄደው። ይልቅንስ ይህን ጊዜ ሰራ ሰራ አድርጋችሁ ሀገራችሁ ገብታችሁ ያላገባችሁን ብታገቡ ይሻላችኋል። ሁልጊዜ በሰው ሀገር አይኖርም እና ለሰነፎች ነው። 1500 አነሰኝ የምትይ አገር ቤት አገራችን የመንግስት ሰራተኛ ስንት እንደሚቀበል እሰቢ፣ አወዳድሪ። 1800 አልገባም የምትይ ተዘብዝበሽ የምትይ ሁሉ እድሜሽን እዚሁ በሰው ሀገር ታቃጥያለሽ። ኸላስ ሳታገቢ እድሜሽ ያልፋል። ዝም ብለሽ እንዳልሽ ኢጃዛ ቤት ታመገሽ ጊዜሽን ታቃጥያለሽ። ምንም ሳይኖርሽ እርጅና ይመጣል። ከዛ በኋላ ምንም ሳትለወጪ ቤተሰብም ሳይለወጥ አንቺም ለሞት ትዳረጊያለሽ። በቃ ይሄ ነው፣ ሌላ ነገር ትርፍ የለውም። አገር ሳትገቢ እዚሁ ሀገር በስብሰሽ ትኖሪያለሽ። ግን እሳ ጎበዞች 1500ም ሰሩ 1800ም ሰሩ እንዲህ አድርገው ገንዘባቸውን የያዙ ቤተሰብ የሚለውጣሉ፣ እነሱም ይለውጣሉ። ይሄ ኢጃዛ ቤት ለሚዘፈዘፉት ነው። ይሄንን መልእክት አድርሱልኝ። ሰላም አለይኩም።